ልክ አሮን ጥጃ ሰርቶ ሕዝቡን ሲያስመልክ ኢያሱ ግን ከመገናኛው ድንኳን አይጠፋም ነበር። ከሙሴ ግን አይጠፋም ነበር። Brother፣ የሰማይ ፕሮግራም እንዲገለጥባችሁ ከፈለጋችሁ አብሯችሁ የምትሏቸውን ሰዎች ማወቅ አለባችሁ። ወሬኛ ጋር ከዋልክ ወሬኛ ነው የምትሆነው አይደል? ሐሜተኛ ጋር ከዋላችሁ፣ አድመኛ ጋር ከዋላችሁ ሰዎች አድመኛ ነው። ነብይ ጋር ከዋላችሁ፣ የእግዚአብሔር ፕሮግራም ያለባቸው ጋር ከዋላችሁ የሚተላለፍባችሁ የእግዚአብሔር grace ነው። ለዚህ ነው ኢያሱ ሙሴ እጁን ጭኖ ይላል፣ ደስ አይልም ይሄ ቃል? ለኢያሱ ጸለየ፣ ወዲያውኑ ይላል የጥበብን መንፈስ ተሞላ ይላል። ከሙሴ የተካፈለው የጥበብ መንፈስ ነው። ስለዚህ ከፊት ለፊት ያሏችሁ የምትሏቸውን ሰዎች ማወቅ አለባችሁ። እግዚአብሔር በዚህ ወጣት ታምራት እንዲያደርግ፣ እግዚአብሔር በአንቺ ሕይወት ላይ ትውልድ እንዲያሻግር፣ በአንተ ታምራት እንዲሰራ፣ በአንተ ድንቅ ነገር እንዲሰራ አሁን የምትላቸው ሰው ማወቅ አለበት። ጥሩ ዘማሪ ጋር ከሆኑ ጥሩ ዘማሪ ትሆናለህ። ጥሩ አገልጋይ ጋር ከዋላችሁ ጥሩ አገልጋይ ትሆናላችሁ። ይህ ትክክለኛ ነው። ኢያሱ ጥሩ የነበረው እግዚአብሔር ለትልቅ ነገር የጠራው ለምንድን ነው ብትሉ ከሙሴ ግን አይጠፋም፣ ከመገናኛው አይጠፋም። ያኛው አሮን ግን መገናኛው ድንኳን አታይም። ጥጃ ስራና አምልክ አስፈልገ ሲሉ ጥጃ ሰርቶ አስመለካቸው። ዛሬም አሉ በዚህ ዘመን እግዚአብሔርን ከማመስገን ይልቅስ፣ ክርስቶስን ከመግለጥ ይልቅስ ጥጃ ሰርቶ የሚያስመልኩ። ጥጃ ሰርቶ ምን አለ? አስመለከ። ኑ አለ፣ ለእግዚአብሔር በዓል እናደርጋለን። ግን ውስጥ ሲገቡ ጥጃ ነበር። አየህ፣ ፖስተር ሁሉ ክርስቶስን የሚገልጥ አይደለም፣ ውስጡ ነው ማየት ያለባቸው። ዝማሬ ስለዘማ መምጣት የለብን። ዝማሬ ውስጥ ማነው እየተመለከ ያለው? ኮንፈረንስ ሲባል ግር ብላችሁ አትሂዱ። ኮንፈረንስ እየደመቀ ያለው፣ እየታየ ያለው ጥጃው ነው ወይስ ክርስቶስ ብላችሁ ማወቅ አለባችሁ። ስለዚህ በአሮን ሳይሆን በሙሴ በኢያሱ አስቀጠለው። ይሄ በኢያሱ ዘመን ደግሞ የነበረ ወጣት በሙሉ እግዚአብሔርን አምልኮ አለፈ በዘመኑ። ዛሬም በዘመናችሁ እግዚአብሔርን ለማምለክ የተደረገላችሁን ማወቅ። እነዚህ ወጣቶች በዘመናቸው እግዚአብሔር ያመለኩት ዝማሬያቸው እየዘመሩ የቀጠሉት ማለት ነው። ዩኒቨርሲቲ ገቡ ያቆማ የሆነ ነገር አቆሙ ሳይሆን ዝማሬያቸው ጥግ ድረስ የዘመሩት ያመሰገኑት በእነሱ መካከል ያሉ ሽማግሌዎች እግዚአብሔር ያደረገውን ታምራት ይነግሯቸው ነበር። እነሱ ከሰማይ መና ወረደ ብለው ካመሰገኑ፣ አንተ እኮ በአዲስ ኪዳን ከሰማይ የወረደው እኮ እውነተኛ የሆነው የሕይወት እንጀራ የሆነው ኢየሱስ ነው። ጮና አንድ ሰው አሜን ይበል። እሱን እንዴት አታመሰግን? ብዙ ሰው ክርስትና ማለት ሃይማኖት መቀየር አይደለም። በክርስቶስ የተገኘ በረከት አለ። በተወለደው ሕፃን ልጅ ያገኛችሁ በረከት አለ። ይሄ ካልገባችሁ እንደ እስራኤላውያን ቀይ ባህር ስትሻገሩ ታመሰግናላችሁ፣ ማራ ላይ ስትደርሱ ደግሞ ታጉረመርማላችሁ ማለት ነው። ሲሞላ ዘመራችሁ፣ ቁም ሲደርስ የሆነ ነገር ሲሳካላችሁ እየዘመራችሁ፣ ሲጎድል ምን ይሰራል አገልግሎት፣ ምን ይሰራል አንዳንዶች እንደወጡት ታቆማላችሁ። ይህ እንዳይሆንባቸው ግን በክርስቶስ የተደረገው ማወቅ ነው። አንደኛ ነገራችሁ በክርስቶስ ያገኘነው ትልቁ በረከት በእግዚአብሔር ተወዳችኋል። እስቲ አጠገባችሁ ያለው ሰው በእግዚአብሔር ተወዳለህ። እስቲ በእግዚአብሔር ትወደዳለህ። በእግዚአብሔር እስቲ እልልታ ጭብጨባ። ይሄ ሊያስመሰግን አይገባም። ሰው እንኳን በባለሀብት ተወደደ ሲባል ደስ ይለዋል፣ ይሞቀዋል። በሆነ ዝነኛ ተወደደ ሲባል ይሞቀዋል። አንተን እኮ የወደደው በክርስቶስ በማመናችን ያገኘነው ትልቁ በረከት በእግዚአብሔር እንድትወደድ። ለዚህ ነው መጽሐፍ ቅዱስ ላይ ምን ይላል? ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ስትመለከቱ በእርሱ የሚያምኑ የዘላለም ሕይወት እንዲኖረው አለ እግዚአብሔር አምላክ አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷል። እንዲሁ ነው የወደደን። በማን? በክርስቶስ። ለዚህ ነው እሱ ደግሞ ሲወድ በንግግር አይደለም፣ አንድያ ልጁን በመስጠት ነው። ዛሬ ተወደደ የምንለው የእግዚአብሔር ፍቅር መገለጫ ነው። አምላክ ስጋ የሆነው ፍቅር ነው። እስቲ ፍቅር ነው በሉ አንዴ። ፍቅር ነው። በሰው ብትጠሉ፣ በጓደኛ ባትወደዱ፣ ቤተሰብ ባይወዳችሁ፣ እሱ ከወደዳችሁ በቂያችሁ። ለዚህ ነው ዮሐንስ በመልእክቱ ምን አለ? ምዕራፍ 4 ላይ እንዲህ የሚል ቃል አለ። ፍቅር ይሄ ነው፣ እኛ እግዚአብሔርን እንደወደድነው ሳይሆን እርሱ እኛን አሳልፎ ሰጣችሁ። ክርስቶስ አንድያ ልጁን ሰጣችሁ። ነፍሱን እስከ መስጠት ድረስ ወደዳችሁ። ማንም ሰው ቢወዳችሁ ቤት ሊሰጣችሁ ይችላል፣ ብር ሊሰጣችሁ ይችላል፣ መኪና ገዝቶ ሊሰጣችሁ ይችላል። ማንም ሰው ግን ነፍሱን ሊሰጣችሁ አይችልም። እሱ ሲወደን ግን ልጁን ለኃጢአታችን ስርየት ይሆን ዘንድ አሳልፎ፣ ይህ ነው ፍቅር። ለዚህ ነው ለተሰሎንቄ ሰዎች ጳውሎስ ሲጽፍላቸው እንዲህ ይላቸዋል፣ እናንተ ይላል በእግዚአብሔር የተወደዳችሁ ወንድሞች ይላቸዋል። በእግዚአብሔር መወደዳችሁ ሲገባችሁ የሆነ ነገር እስከሚደረግላችሁ አትጠብቁ። ማን ለማምለክ? እግዚአብሔር ማመስገን። ትናንትና እኮ በኃጢአት ምክንያት ጥል ነበር፣ በክርስቶስ ግን ተወደዳችሁ። እስቲ ተወድጃለሁ በሉ እስቲ። አጠገባችሁ ያለው ሰው በማይለወጥ ፍቅር ተወዳለሁ።